የማቴዎስ ወንጌል ምዕራፍ 25። በዚያን ጊዜ መንግሥተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች። ከእነርሱም አምስቱ ልጃገረዶች ዝንጉዎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጉዎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበረ። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበረ። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚህ ጊዜ ልጃገረዶቹ ሁሉ ተነስተው መብራቶቻቸውን እየተረኮሱ መዘጋጀት ያዙ። ዝንጉዎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩት ልጃገረዶችም ወደ ሰርጉ ግብዣ አብረውት ገቡ። በሩም ተዘጋ። ዘግየት ብለው ሌሎች ልጃገረዶች መጥተው ጌታ ሆይ፣ ጌታ ሆይ፣ በሩን ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ቀኑን ወይም ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ። የእግዚአብሔር መንግሥት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተነሳ አንድ ሰውን ትመስላለች። ለእያንዳንዱ እንደ ችሎታው በመደልደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ። 5 ታለንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታለንት አተረፈ። እንዲሁም 2 ታለንት የተቀበለው 2 አተረፈ። 1 ታለንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። 5 ታለንት የተቀበለውም ሌላ 5 ተጨማሪ ታለንት ይዞ በመቅረብ ጌታ ሆይ፣ 5 ታለንት አደራ ሰጥተኸኝ ነበረ፣ ይኸውልህ 5 ተጨማሪ ታለንት አትርፌአለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። እንዲሁም 2 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ 2 ታለንት ሰጥተኸኝ ነበር፣ ይኸው 2 ተጨማሪ ታለንት አትርፌአለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 1 ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ አንተ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁህ። ሄጄም መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅሁት፣ ገንዘብህ ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበር። በሉ እንግዲህ ታለንቱን ወስዳችሁ 10 ታለንት ላለው ስጡ፣ ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ግን ያው ያለው እንኳን ይወሰድበታል። ይህንን የማይረባ አገልጋይ ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለው ጨለማ አውጥታችሁ ጣሉት አለ። የሰው ልጅ ከመላእክቱ ሁሉ ጋር በክብሩ ሲመጣ በክብሩ ዙፋን ላይ ይቀመጣል። ሕዝቦች ሁሉ በፊቱ ይሰበሰባሉ። እርሱም እረኛ በጎቹን ከፍየሎች እንደሚለይ ሕዝቡን አንዱን ከሌላው ይለያል። በጎቹን በቀኙ ፍየሎቹን ግን በግራው ያቆማቸዋል። በዚያን ጊዜ ንጉሡ በቀኙ በኩል ያሉትን እንዲህ ይላቸዋል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ውረሱ።
ምክንያቱም ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ አስታማችሁኛል፣ ታስሬ ጠይቃችሁኛል። ጻድቃንም መልሰው እንዲህ ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይም ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? እንዲሁም ታመህ ወይም ታስረህ አይተን መቼ ጠየቅንህ? ንጉሡም መልሶ እውነት እላችኋለሁ ከእነዚህ አነስተኛ ከሆኑት ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ከዚያም በግራው በኩል ላሉት ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከእኔ ተለይታችሁ ሂዱ። ምክንያቱም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜና ታስሬ አልጠየቃችሁኝም። እነርሱም መልሰው ጌታ ሆይ ተርበህ ወይም ተጠምተህ፣ እንግዳ ሆነህ ወይም ታርዘህ፣ ታመህ ወይም ታስረህ አይተን መች አልደረስንልህም ይሉታል። በዚያን ጊዜ እርሱም መልሶ እውነት እላችኋለሁ ከእነዚህ አነስተኛ ከሆኑት ወንድሞቼ ለአንዱ አለማድረጋችሁ ለእኔ እንዳላደረጋችሁ ነው ይላቸዋል። እነዚህም ወደ ዘላለም ፍርድ፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ።